አስገራሚው የሮዝመሪና የነጭ ሽንኩርት ቅባት በቤታችን ውስጥ እንዴት አድርገን ነው የምንሰራው? ለፀጉር መሳሳት፣ ከግንባራችሁ ለሸሸ እንዲሁም አላድግ ላለ በውድ ዋጋ ለምትገዙ ሰዎች ዛሬ ቤታችሁ በቀላሉ እንዴት እንደምትሰሩት ላሳያችሁ። በነገራችን ላይ ከማዘጋጀው ቅባት ነው የማሳያችሁ ጭምር ማለት ነው። ለእኔ fresh ቅባት እቤቴ ውስጥ ነው የምሰራው። ሁልጊዜ የምሰራው ፀጉሬን እንደዚህ በፍጥነት ለውጥ ያሳየኝ ምርጥ ቅባት ነው። እናንተም እንደምትወዱት ተስፋ አደርጋለሁ። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። አዳዲስ የምትመጡ subscribe እያደረጋችሁ አብራችሁን ሆኑ። እባካችሁ subscribe አትርሱ ማለት ነው። ነባር ጓደኞቼ ግን እጅግ በጣም ነው የማመሰግነው አስተያየታችሁንም ስለምትሰጡኝ። እግዚአብሔር አምላክ ሀገራችንን ሰላሙን ያምጣልን እላለሁኝ። ወደ አሰራሩ ስንሄድ fresh rosemary አለኝ። Rosemary ው እንግዲህ እናንተ ደረቁን መጠቀም ትችላላችሁ። እዚህ ጋር አጥቤው የሚበቃኝን ያህል አምጥቻለሁኝ ማለት ነው። ነገር ግን ቅንጥስጥስ አረገውና እዚህ ጋር ፈጨዋለሁኝ እኔ ማለት ነው። እናንተ ግን እንደዚሁም ውሃ ብቻ እንዳይኖረው ጥንቃቄ አድርጉት፣ ቅባቱ እንዲቆይላችሁ ማለት ነው። ከዛን ደረቁ ደግሞ ካላችሁ ቅመም ያልነካው መጠቀም ትችላላችሁ፣ ደረቁን ማለት ነው። እኔ ግን fresh ኡን የተጠቀምኩት። Fresh ካላችሁ ይበልጥ fresh ኡ ቆንጆ ነው የሚሆነው። ቃናው ራሱ እንዴት ደስ እንደሚል ቅባቱ፣ በዛ ላይ ፍጥነቱ ለጸጉር ለውጥ የምታዩበት የእውነት ነው የምላችሁ፣ ተጠቀሙት። እዚህ ጋር ትንሽ የወይራ ዘይት አድርጌ ፈጨሁትኝ። እናንተ ግን በመውቀጫ ወይ በቡና መውቀጫ ትንሽ ሸርከት ማድረግ ትችላላችሁ። ከዛ እዚህ ጋር ደግሞ 3-4 ፍሬ የሚሆን 4-5 ፍሬ የሚሆን ነጭ ሽንኩርት ቀን ቆራረጥ ወይ የሚበቃኝን ያህል በደንብ እንትን እንዲል እንዲበስል ብዬ ከተፍኩት ማለት ነው። ወፈር ደቀቅ አድርጌ። ከዛን እዚህ ጋር ውሃ ከስር በብረት ድስቱ ጥጃለሁኝ። ብረት ድስቱ ላይ እሳቱ ላይ አልጣድኩትም። ምክንያቱም እሳቱ ላይ ተጣዳችሁት ይጨሳል፣ ይሸታል፣ ቃናው ራሱ አይጣፍጥም ቅባቱ ሲወጣ ማለት ነው። እኔ ከስር ውሃ እየፈላ ከዛ ኒኬል ባለው ወይ በጠርሙስ ነገር አድርጋችሁ ውሃው ላይ ቁጭ አድርጋችሁ ነው የምታበስሉት። ትንሽ ሰዓት ይፈጃል እዚህ ጋር ቢሆንም ጥቅሙን ግን ሲወጣ ቃናው እንዴት እንደሚሸት ለፀጉራችሁ እድገት እንዲሁም ለሚበጣጠስ ለተለያዩ ከግንባር ለሸሸ ምርጥ ቅባት ነው። እንደዚህ እስከሚንተከተክ ድረስ አቆየሁት ማለት ነው። Sorry። ከዛ በኋላ ወይ ደግሞ እናንተ ሮዝመሪው ከለሩ እስከሚቀይር ድረስ ወይ ደግሞ ነጭ ሽንኩርቱ እንደዚህ ጫን ስትሉት መብሰሉ ይለያል ማለት ነው። እንደዛ እስከሚበስል ድረስ ጠብቃችሁ መውጣት ትችላላችሁ ማለት ነው። ከዛ በኋላ እዚህ ጋር አጠለልኩትኝ። እኔ አነስ ያለ ነው የሰራሁትኝ። በነገራችን ለሌሎች ብዙ ጊዜ ቅባት ስለምሰራ ለራሴም ወዲያው ወዲያው fresh fresh ኡን ወዲያው ወዲያው ነው የምሰራው እና ብዙ ቅባት ሰርቼ አላቆይም። እንደምታዩት እንዴት እንደሚያምር እዩት። ቃናው ራሱ ሽታው እንዴት የ rosemary ውን color ኡን ይዞላችሁ ቁጭ ነው ያለው። እዩትማ በቃ እንዴት ደስ እንደሚል ሽታው ራሱ እንዴት እንደሚጣፍጥ የእውነት ነው የምላችሁ። ያው የሆነ ጊዜ የት ቀምሰሽው ነው ብላችሁኛል እና ሰው የሚቀመስ በሽታ የምታውቁት ማለት ነው። ከግንባራችሁ ለሸሸ እንዲሁም ለተበጣጠሰ ከፀጉራችሁ ላስቸገራችሁ፣ እየተበጣጠሰ ላስቸገራችሁ፣ ከግንባር ለሸሸ fresh ነጭ ሽንኩርቱ ይሸታል ለምትሉ እንዲያውም ይህ በጣም አሪፍ ነው። በምታዩት መልኩ በዚህ መልኩ አሰናዳሁት። ለአሁን የሚበቃኝን ያህል ብቻ ነው የሰራሁትኝ። እንደምታዩት የተረፈችኝ በዚህ በጠርሙሱ አረኩትኝ። ግን እኔ ለሌላም ሰው የሰራሁት ብዙ ቅባቶች አሉ ሰሞኑን የሚለቀቁላችሁ ጠብቁ። እንዲሁም በርከት አድርጌ የሰራሁት ቅባቶች አሉ ታዩታላችሁ ማለት ነው። ይሄ ግን እንግዲህ ታጥቤ ነው እዚህ ጋር ንጹህ ቆዳ ላይ ነው የምቀባው። ምንም አይነት ሽታ የለውም። ያን ያህል የሚሸት የሚያስጸይፍ ሽታ የለውም። የሮዝመሪ ሽታውና የሽንኩርቱ ትንሽ ትንሽ የሽንኩርቱ ሮዝመሪው fresh ስለሆነ ሽታውን ይዞታል ማለት ነው። ምናልባት ደረቁ ከሆነ ትንሽ ሽታው እንትን የነጭ ሽንኩርቱ ገነን ብሎ ከወጣ አላውቅም፣ ግን እኔ እስካሁን በዚህ ሰርቼዋለሁኝ፣ በደረቁም ሰርቼዋለሁ። ይሄን ያህል ከባድ አይደለም የነጭ ሽንኩርቱ ሽታ። ስለዚህ ቅባቱ ደግሞ በቅባት ሲወጣ ደግሞ ዘይቱ ቆንጆ የሆነ ነው የሚሆነውና ሁላችሁም እንድትጠቀሙ እፈልጋለሁ። በዚህ ጋር እየተሰራ ነበረኝና እዚህ ላይ ተመሳሳይ ነው ቅባቱ። So ይሄንን አደርግና ከግንባሬ ደግሞ ያንን ስቀባው አሳያችኋለሁ። ይህ እርጥብ ነው ፀጉሬ። ባለፈውም እንደምታዩ እንዳያችሁት እርጥቡን በደንብ አድርጌ ውስጥ ውስጡን በደንብ አድርጌ እስከሚርስ ድረስ ስቀባውና የመጀመሪያ ቀን ታጥቤ ስወጣ ንጹህ ቆዳ ላይ ማለት ነው። ይህን ቅባት ንጹህ ቆዳ ላይ ብትቀቡት ፀጉራችሁን በፍጥነት ለውጥ የምታዩበት ይሆናል ማለት ነው። ማንኛውንም ነገር ስትቀበሉ ንጹህ ቆዳ ላይ ስታደርጉት ለውጡን በፍጥነት ታያላችሁ። በዛ ላይ ደግሞ አንዴ ሁለቴ ሰርታችሁ ኧረ ቅባትሽ አይሰራም፣ ኧረ ይሄማ ውህድ አይሰራም አትበሉ። የእውነት ነው የምላችሁ ሰው ሁለቴ ወይ ሶስቴ አራት ጊዜ ተጠቀሙት፣ ደጋግማችሁ እዩት። ፀጉራችሁ ላይ ትንሽ ለውጥ ያያችሁበትን ነገር ደጋግማችሁ ሰርታችሁ ተጠቀሙት ማለት ነው። ያያችሁትን ሁሉ ወይ ደግሞ ለእኔ የተመቸኝ ሁሉ ለእናንተ ይመቻል ማለት ስለማይቻል ማለት ነው። እንደዚህ እንደምታዩት ፀጉሬ እንግዲህ እኔ ደረቅ ነው።
የመሰብሰብ እንትን አለው እና እዚህ ጋር እንደዚህ እርጥቡን በደንብ አድርጌ ቀባዋለሁ። ለእናንተ ይሄንን ማሳያችሁ ከዚህ በፊት ተሰርቶበታል ቪዲዮ፣ በእርግጥ ግን እናንተ እንድታዩት ብዬ ነው ይሄንን ማሳያችሁ። ምክንያቱም ቅባቱን እኔ እንዴት እንደምቀባው ከወጣሁ በኋላ፣ ከጥቤ ከወጣሁ በኋላ የምቀባውና ሰሞኑን ደግሞ ታጥቦ ፀጉሬ የመድረቅ ምልክት ሲያሳየኝ የምቀባውን አቀባብ ነው የማሳያችሁ። በነገራችን ላይ ብዙ የጠየቃችሁ ጥያቄ ስላለ ብዬ ነው። እንዴት ነው የምትቀቢው? ማለት ይሸታል፣ ታጥበሽ ትታጠቢዋለሽ ወይ ከዛ በኋላ ለምትሉኝ፣ እኔ አሁን ይሄን ተቀብቼው አልታጠብም። ይሄ ታጥቤው ነው፣ እርጥቡን ነው እንደምታዩት። ይሄ አሁን ውሃ ነው ፀጉሬ፣ ግማሹ ፀጉሬ እንዴት እንዳደገ ማለት ነው። እና ተስር የበፊቱ ፎቶዬን ወይ ደግሞ ፀጉሬን ማየት ትችላላችሁ። ይህ እርጥቡን እንደሆነ በደንብ ውስጥ ውስጡን በደንብ አድርጌ እየቀባሁኝ ከረመ። ከሳምንት በኋላ ደግሞ ዛሬ ላይ ይኸው እንደምታዩት ከሳምንት በኋላ ከግንባሬ ወይ ደግሞ ፀጉሬ እንደመድረቅ ሲሰማኝ እንደዛ አድርጌ ከግንባራችሁ በነጭ ሽንኩርት እየፈገፈጉ ሽታው አለው እና እንዴት ነው የማደርገው ለምትሉ፣ እንደዛ አድርጋችሁ ውስጥ ውስጡን በደንብ እየቀባችሁ ማሳጅ ማድረግ ትችላላችሁ። ቤታችሁ ቅባቱን ሰርታችሁ ማለት ነው በቀላሉ ምንም አይነት ሽታ ሳይኖረው። ሮዝመሪው ሽታውን ያዝ ያደርግላችኋል። የነጭ ሽንኩርቱ ሽታ ምንም ያህል ከባድ ሽታ የለውም። ፕሮግራም ከሌላችሁ፣ ቤታችሁ ስትውሉ፣ ቤታችሁ ስትሰነብቱ ፀጉራችሁን ደግሞ በዚህ መልኩ ጉንጉን አድርጋችሁ፣ እኔ ያው አራት ቦታ ወይም አምስት ቦታ መጎንጎን ፀጉሬን ስለሚመቸኝ እንጂ ቆጠርጥርም እና ወይ ይሄንን ነው የምሰራው ፀጉሬን ብዙ ጊዜ። እናንተ ወፈር ወፈር አድርጋችሁ እንደሚመቻችሁ በሚመቻችሁ መልኩ ሰርታችሁ ውስጥ ውስጡን ደግሞ እንደዚህ መቀባት ትችላላችሁ። ነጭ ሽንኩርት fresh ኡን አልጠቀምም ወይ ደግሞ allergic አለብኝ ያላችሁ ብዙዎቻችሁ አላችሁና ለዛ ለእናንተ አሁን ይህ ቆንጆ ነው። Allergic ኡን አንደኛ እሳት ላይ የተጣደ ስለሆነ ምንም እንትን አይላችሁም። ከዛ ይሄ በደንብ አድርጋችሁ ማሳጅ አድርጋችሁ መተው ነው። ምንም አይነት መታጠብ አያስፈልገውም ይሄ ማለት ነው። እኔ አሁን እዚህ ጋር እንደ መድረቅ ወይ ደግሞ ከግንባሬ መቀባት ስለፈለግኩ እንጂ አልታጠበውም። አሁን አንድ ሳምንት ሆኖኛል። Just 3 ቀን ከ4 ቀን በኋላ ደግሞ በ15 ቀን አንድ ቀን ነው ፀጉሬን የምታጠበው፣ እታጠበዋለሁኝ ማለት ነው። ስለዚህ ሁላችሁም ይህንን ቅባት በቀላሉ ቤታችሁ ሰርታችሁ ተጠቀሙበት። የእውነት እኔ ብዙ ጊዜ የምናገረው የጠቀመኝን ነው ደጋግሜ። እንደው ቪዲዮ እንኳን አይታችሁ የምትከተሉኝ ሰዎች ካላችሁ ደጋግሜ የምሰራው ነገር ለፀጉሬ የተመቸኝን ወይ ደግሞ ለእኔ የጠቀመኝን እናንተ እንድትጠቀሙ ስለምፈልግ ብቻ ነው ደጋግሜ የምሰራው። ለብዙ ጊዜ ይሄን ነገር አሳይቻለሁኝ። ነጭ ሽንኩርት fresh ኡንም ከግንባራችሁ እየፈገፈጋችሁ ብዬ አሳይቻለሁኝ። እሱንም እንደዛ ደግሞ አንችልም ላላችሁ ደግሞ ይኸው በቅባት መልኩ በዚህ መልኩ ሰርታችሁ መጠቀም ትችላላችሁ። ሁላችሁ ተጠቀሙበት። ለእኔ የጠቀመኝን ነው ለእናንተ ማሳያችሁ። የእውነት ነው የምላችሁ፣ በጣም አሪፍ ነው። ፀጉራችሁ ወዙ እንዲሁም ደግሞ እንዴት አባቱ እንደሚያምር ስትሰሩት ስትተኮሱት ወዙ ይዩት። ፀጉሩ ጥቁረቱ ራሱ ጥቁር ያለ ቆንጆ የሆነ ፀጉር ይኖራችኋል። እንግዲህ ከወደዳችሁ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እንገናኝ።